ጭምር ነው። እና በተረፈ ካለህበት ሀገር ባትመለስ ብዬ እመርጣለሁ። ብሬክስ ሀበሻዊ ካለህበት ሀገር
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፏችሁን ያርቀው። ወዳጆች ረመዳን እንዴት ይዟችኋል? እንዴትስ እያለፈ ነው? አንተ በተለይ ረመዳኑ ትንሽ ያደከመ ይመስላል። አንተ ምስኪን አይዞህ፣ ጀገን በል፣ በርታ። በተለይ አንቺማ በቃ የእቃ ትርምሱ፣ የምግብ ኤግዚቢሽኑ በጣም ስልችት ነው ያለሽ። አንቺ በዛ በኩል ያለሽ በስተግራ አንቺ በጣም ስልችት ነው ያለሽ። አላህ ይርዳችሁ። ሰው ሀገር ትንሽ ረመዳን ከበድ ይላል እና አላህ ይርዳችሁ ሁላችሁንም። ያው እንዲህ እንዲህ እያልን ነው ማሳለፍ ያለብን እና መልካም የኢባዳ ወር የዝክር ወር ይሁንላችሁ። ስራ በራሱ አንድ ኢባዳ ነው ይባላል እና እንዴት ናችሁ ወዳጆች? ሰላም ብያለሁኝ። ዛሬ የመጣሁት ስለ አንድ ግለሰብ የሆነ ነገር ለማለት ነው የመጣሁት፣ ስለ አንድ ግለሰብ። እሱም ማን መሰላችሁ? Thumbnail ኡ ላይ እያያችሁት ነው። ብሬክስ ሀበሻዊ ይባላል። ብሬክስ ሀበሻዊ ሰሞኑን 300,000 K መግባቱን አይተናል፣ አሳውቆናል። እና 300,000 K ማለት የኛ ቀበሌ እንደማለት ነው። የኛ ቀበሌ፣ የኛ ቀበሌ። ኧረ ብሬክስ ሀበሻዊ ከዚህም በላይ አንድ ዞን ሰው የአንድ ሰው ዞን ያህል subscribe ቢኖረው፣ ከዚህም አልፎ የአንድ ክልል ያክል subscribe ቢኖረው ብሬክስ ሀበሻዊ ይገባዋል። እኔ እስካሁን ድረስ 500ና 600 ሺህ subscribe ያለው ሁላ ነበረ መስለኝ። ማለት ብሬክስ ሀበሻዊ ማለት እኮ በጣም ከዚህም በላይ የሚገባው አይነት ሰው ነው። የእውነት ለማውራት ሀቂቀተን ነው ምላችሁ። ብሬክስ ሀበሻዊ ማለት ማሸርገድ ወይም ማሽቃበጥ አይሆንብኝና ፍጹም የሆነ ኢትዮጵያዊ እኮ ነው። ምን ነካችሁ? ይገባዋል። ከዚህም በላይ የሚገባው አይነት ሰው ነው። ዘር፣ ሃይማኖት፣ ቀለም፣ ብሔር የማይገድበው፣ እኔ ዩቲዩብ ላይ ካየኋቸው ሰዎች የሆነ ጥራ ቢባል ብሬክስ ሀበሻዊ ነው የምጠራው። እና ካያችሁ ስደት ላይ በኖረበት ጊዜ ሊቢያ ላሉ ወገኖቹ ብሔር እንኳን ሳይለይ፣ ሃይማኖት እንኳን ሳይለይ በጣም ሲደርስላቸው ነበረ። በተቻለው አቅም ብዙ ሲረዳ ነበረ። ሀገር ቤት ገብቶ ራሱ ብዙዎች እንዳያችሁት ከሆነ ሃይማኖት አይገድበው ምን አይገድበው ሮጦ ሲደርስ ነበረ። ከዚህም በላይ የሚገባው ሰው ነው። ግን አንዳንዶች በጦዘው የዘረኝነት ምንድን ነው የዘረኝነት እንትን ላይ ሆናችሁ ብሬክስ ሀበሻዊ መልካም ስለሰራ ብቻ ጠልፋችሁ ለመጣል ብዙ ጥረት አድርጋችኋል። መልካም ማለት ሰዎች መልካም ሲሆኑ የምትቀኑ ሰዎች ማለት ነው። በዘረኝነት የጦዛችሁ ሰዎች ማለት ነው። ደግሞ አድርጋችሁታልም። ምንም በማያውቀው ነገር 7 ወር ታሽቶ እስር ቤት ታሽቶ እንዲወጣ አድርጋችሁታል። ይህ ሰው አይገባውም። ያኔም ብለናል። እኔ ቪዲዮዎችን ሰርቻለሁ። ከአንዴም ሁለቴ ቪዲዮዎችን ሰርቻለሁ። ይህ ሰው እነዚህን እባቦች ካራቀ ነገም ጠልፎ እንደሚጥሉት እርግጠኛ መሆን ነው ማለት እርግጠኛ ሆኜ እናገራለሁኝ። ማለት እነዚህ ሰዎች እነሱን መስለህ ካልኖርክ ወይም ደግሞ የእነሱን ቋንቋ የእነሱን አስተሳሰብ ተከትለህ ካልኖርክ ጠልፎ ከመጣል ወደኋላ አይሉም። ወደኋላ አይሉም ስላችሁ ማለት በቃ በዘረኝነት ታውሯል። ከዚህ በፊት እኮ አየን። ብሬክስ ሀበሻዊ አንዴ እስላም ነው ሲሉ ነበረ፣ አንዴ ብሔሩ ትግሬ ነው ሲሉ ነበረ። እና ትግሬ ኢትዮጵያ አይደለም እንዴ? ከእናንተ በላይ እኮ ትግራዩ ማህበረሰብ ኢትዮጵያዊ ነው። እናንተ የምትሏትን ኢትዮጵያ ማንም እኮ አያውቃትም ከእናንተ ሌላ። እናም እባብ ሲነድፍ አይታወቅምና ብሬክስ ሀበሻዊ ምናልባት ይህን ቪዲዮ የሚያየው ከሆነ እባቦቹን መራቅ አለበት። እባቦቹን ከጉያህ ነቃቅለህ መጣል አለብህ። ነገም ሌላ ሌላ እንቅፋት ፈጥረው ማለት ነው፣ ሌላ እንቅፋት አብጀውልህ መውደቂያህን የሚጠባበቁ ሰዎች ብዙ ናቸው። እና ብሬክስ ሀበሻዊ ራስህን ከነዚህ እባቦች ማራቅ ነው ያለብህ። ሰሞኑን ደግሞ አንድ ነገር እየተወራ ነው እና ከባለቤቱ ጋር ተለያየ ምናምን ምናምን ስትሉ ነበር እኮ ብዙዎች። አሁን ብሬክስ ሀበሻዊ ከባለቤቱ ጋር ተለያየ ምናምን፣ ባለቤቱ ጎንደሬ ናት፣ እሱ ትግሬ አትገባውም ለእሱ ስትሉ ነበር እና ባልሆነ ነገር ውስጥ ገብታችሁ ስታቦኩ ነበር። ትዳር ላይ መግባት በጣም ከባድ ነው። የሰው ሕይወት ላይ መግባት በጣም ከባድ ነው እና ብሬክስ ሀበሻዊ እኮ እሷን ብሎ በሄደበት ነው ለ7 ወር እስር በማይመለከተው በማያገባው ነገር ምስኪኖቹን ለምረዳህ ተብሎ 7 ወር እስር ቤት ታሽቶ የወጣው። እና አሁን እኔ በትዳር ዓለም ላይ በሰው ትዳር በሰው ሕይወት መግባቴ ሳይሆን ይህም ሆነ ያ ብሬክስ እባቦቹን እያንዳንዳቸውን መራቅ ነው ያለበት። አዎ እደግመዋለሁኝ፣ ብሬክስ የሚሰማኝ ከሆነ እባቦቹን ከጉያህ ማራቅ አለብህ ወዳጅ። ለማንኛውም እንኳን ደስ አለህ። ከዚህም በላይ መጓዝ የሚገባህ አይነት ሰው ነህ። 300,000 እኔ በጣም አንሶብኛል፣ ማለት በጣም አንሶብኛል። ከዚህም በላይ መስራት የምችል፣ ከዚህም በላይ ማድረግ የምችል ሰው ነህ። እንኳን ደስ አለህ። ይህም ጥሩ ነገር ነው። ወደፊት ደግሞ ከዚህም በላይ እንጠብቃለን። ብሬክስ ከዚህ በላይ ነው የምጠብቀው። ለምን ፍጹም ኢትዮጵያዊ ምንም የማይገድብህ ዘር፣ ሃይማኖት፣ ምን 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 የማይገድብህ ለእኔ ፍጹም ኢትዮጵያዊ ነህ። ይገባሃል ከዚህም በላይ። እና አንድ የምልህ ነገር አደራህን እባቦቹን ከጉያ አርቅ። አንተን ጠልፎ አንተ ለሰዎች መልካም ስለሆንከ ብቻ፣ መልካም ስላደረግከ ብቻ በአንተ ላይ ቀንተው አንተን ጠልፈው ለመጣል የሚጥሩ እባቦች፣ ሳይታዩ ነድፈው የሚደበቁ እባቦች በጉያ አሉና መራቅ ነው ያለብህ ወዳጄ። አመሰግናለሁኝ። እንኳን ደስ አለህ። ከዚህም በላይ ማድረግ ወይም መስራት የምችል አይነት ሰው ነህ። ብዙዎች ግን ገና ለገና ቲክቶክ ላይ በትግርኛ ከፍቶ ስለጨፈረ ብቻ ፍረጃና ስሞቹን እየሰጡ ይገኛሉ። እነዚህን ሰዎች ንቀህ ማለፍ ነው ያለብህ። እነዚህ ትርኪ ምርኪ መንደርተኞቹን ንቀህ ማለፍ ነው ያለብህ። አንተ ማለት ልክ እንደነሱ መንደርተኛ ሳትሆን በቃ ሰፊው ማለት ሰፊው ኢትዮጵያዊ አድርጌ ነው ማየህና ደግሞም እያሳየህንም ጭምር ነው። እና በተረፈ ካለህበት ሀገር ባትመለስ ብዬ እመርጣለሁ። ብሬክስ ሀበሻዊ ካለህበት ሀገር ሀገሪቷ ላይ ያለውን ሁኔታ እያየን ነው። ሰው በቋንቋውና በወጣበት ማህበረሰብ የተነሳ ለእስር እየተዳረገበት ነው ያለው፣ እየተዳረገ ያለበት ሁኔታ ነው ያለው እና ሀገር ቤት ባትሞክር ብዬ እመርጣለሁ። እየሆነ ያለው ነገር እኔ ዩናይትድ አረብ ኤምሬት ከመጓዝ በፊት አሁን ስለሚወራው ነገር የሆነ ቪዲዮ ልሰራ አስቤ ነበረ እና ሟርተኛ ከተባልኩኝ ብዬ ትቼዋለሁኝ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።